የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ ወደ እናንተ የምናደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አደርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን አበይት ዜናዎችን ወደምዳስበት ዝግጅት ነው የምናልፈው። አፈወርቅ ይሁን አዘጋጅቶታል። መልካም ጊዜ።
ጥራቱን የጠበቀ የምጥና የወሊድ እንክብካቤ ለሁሉም እናት ለጤናማ እናትነት በሚል መሪ ቃል የጤናማ እናትነት ወር ንቅናቄ በአዲስ አበባ በጥሩነሽ ቤጂንግ አጠቃላይ ሆስፒታል በተለያዩ ዝግጅቶች ተከብሯል። በንቅናቄ ማስጀመሪያ መርሃ ግብሩ ላይ የጤና ሚኒስትር ዶክተር መቅደስ ዳባ የጤናማ እናትነት ወርን ስናከብር የእናቶች የጤና አገልግሎት በጥራት ለማዳረስ በአቅራቢያቸው የመጀመሪያ ደረጃ ጤና አገልግሎቶችን እንዲያገኙና የእናቶች ሞት ከቁጥር ባለፈ በማህበረሰብ ላይ የሚያመጣውን ተጽዕኖ ከግምት ውስጥ በማስገባት መስራት ያስፈልጋል ሲሉ ተናግሯል። በዚህም እናቶች በአቅራቢያቸው በሚገኝ ጤና ተቋማት በሰለጠኑ ባለሙያዎች መውለድ እንዲችሉም የጤናቸውን ሁኔታ እንዲከታተሉ የግንዛቤ ማሳደጊያ ስራዎችም ያለማቋረጥ በመስራትና የታቀዱ የዘላቂ ልማት ግቦች ሙሉ በሙሉ እውን እንዲሆኑ በቁርጠኝነት መስራት አለብን ብለዋል። የኢትዮጵያ የምግብ ስርዓትና የስነ ምግብ መልክዓ ምድርን ለማሳደግ ታሳቢ ያደረገም አገር አቀፍ ጉባኤ ተካሄደም። የጤና ሚኒስትር ዶክተር መቅደስ ዳባና የግብርና ሚኒስትር ዶክተር ግርማ አመንቴ በተገኙበት አገራዊ ጉባኤው ተካሂዷል። የጉባኤው ዓላማ የኢትዮጵያ የምግብ ስርዓትና የስነ ምግብ መልክዓ ምድርን ለማሳደግ ታስቦ መሆኑን የገለጹት የጤና ሚኒስትር ዶክተር መቅደስ ዳባም ጉባኤው በመላ አገሪቱ የምግብ ዋስትና ለማሻሻልና የግብርና ውጤቶችን ለማሳደግ ወሳኝ ተነሳሽነት ነው ብለዋል። ለኢትዮጵያ የምግብ ስርዓት ትራንስፎርሜሽን ፍኖተ ካርታና የሰቆጣ ቃል ኪዳን ለማሳካት ወሳኝ የሆኑትን የአየር ንብረት ተጽዕኖ ለመከላከል ስልቶችን በማዘጋጀት የጋራ እርምጃዎችን መውሰድ አስፈላጊነት አጽንኦት ሰጥተውታል። በአየር ንብረት ለውጥ ላይ የሚደርሱ ተግዳሮቶችን ለመቋቋም የሚያስችል ሰፊ ምክክር እንደተደረገ የገለጹት የግብርና ሚኒስትር ዶክተር ግርማ አመንቲ ሲሆኑ በቶኪዮ ስነ ምግብ ለእድገት ጉባኤ ስር ኢትዮጵያ በገባቸው ቃል ኪዳን ላይ ያተኮረ ሰፊ ውይይት ተደርጓል ብለዋል።
ተመልካቾቻችን፣ ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ወደ እንግዳ ፕሮግራማችን ነው የምናልፈው። በአርባ ምንጭ አጠቃላይ ሆስፒታል የቀዶ ሕክምና ስፔሻሊስት ከሆኑት ከዶክተር በጋሻው መለሰ ጋር ባልደረባችን ተስፋ ሚካኤል አፈወርቅ ቆይታ አድርጓል። እሱን ተከታትለን ተመልሰን እንገናኝ።
የተወለድኩት በጋሞ ዞን በዲታ ወረዳ ጎዛ የምትባል መንደር አለች፣ ቀበሌ አለ። እዛ ነው የተወለድኩት። ግን ያው አባቴ መምህር ስለነበረ ቦታዎችን ቶሎ ቶሎ ስለሚለዋወጥ የልጅነት ጊዜን በጣም ማስታውሰው በአርባ ምንጭ ዙሪያ ወረዳ ባሉ ቀበሌዎች ነው። በመምህርነት በቲታይ መምህርነት እያገለገለ ስለነበረ ከጎዛ ወደ ወይዛ መጣን በልጅነት። ከወይዛ ደግሞ ውሳሞ የሚባል ቀበሌ አለ፣ እዛ ተዘዋወርን። ከዛ ግን አብዛኛው የማውቀው የልጅነት ጊዜ በገንታ ሜጬ እስከ ስድስተኛ ክፍል የተማርኩበት ቀበሌ ላይ ያለው ነው በጣም ማስታውሰው። ከ1 እስከ 2 ያለውን ወይዛ የመጀመሪያ ደረጃ ትምህርት ቤት ነው። ከዛ ወደ ውሳሞ ተዘዋውረን ከውሳሞ ወደ ገንታ ሜጬ ተዘዋውረን ከ3 እስከ 6 ያለውን እዛ ነው የተማርኩት። ከዛ በኋላ ከሰባተኛ እስከ 10ኛ በአርባ ምንጭ ከተማ ኃይለ ደጋጋ ትምህርት ቤት፣ በፊቱ ኃይለ ደጋጋ በአሁኑ ጫሞ አንደኛና መካከለኛ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። 10ኛ በእኛ ነው የተጀመረው። በ10 ማትሪክ የተጀመረበት አመት ስለነበረ በ1993 ማትሪክ ተቀበልኩኝ። 95ና 96 በሁለተኛ ደረጃ ትምህርቴን በአርባ ምንጭ አጠቃላይ መሰናዶ ትምህርት ቤት ተማርኩኝ። አርባ ምንጭ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ high school እንደጨረስኩኝ ጥሩ ውጤት ስለነበረ ወደ ጎንደር ዩኒቨርሲቲ ሕክምና medicine ተመድቤ ገባሁኝ። በ1996 ዓመተ ምህረት 6 ዓመት ቆይታ በጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ነበረ። በ2001 ዓመተ ምህረት ከዛ ከጎንደር ዩኒቨርሲቲ በሕክምና ሙያ ተመረቅኩኝ። ለ2 ዓመት ካገለገልኩ በኋላ የትምህርት እድል በማግኘት ጥቁር አንበሳ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የአጠቃላይ ቀዶ ሕክምና specialty ትምህርት አጠናቀቅኩኝ። በሕክምና ሙያ እንግዲህ ጠቅላላ ወደ 15 16 ዓመት አገልግያለሁ። በመጀመሪያ በሐዋሳ ዩኒቨርሲቲ የነበረኝ የጠቅላላ ሐኪምነት አጠቃላይ ሐኪምነት 2 ዓመት አገልግያለሁ። 4 ዓመት specialization ነበረ። ከዛ በተጨማሪ ላለፉት 9 ዓመታት ጠቅላላ ቀዶ ሕክምና ስፔሻሊስት በመሆን ለ2 ዓመት በሐዋሳ ዩኒቨርሲቲ እንደገና 2009 እና 2010 አገልግያለሁ። ከዛ በኋላ ላለፉት 7 ዓመታት በአርባ ምንጭ አጠቃላይ ሆስፒታል የቀዶ ሕክምና ክፍል አገልግሎት እየሰጠሁ እገኛለሁ። እንዲሁም በአርባ ምንጭ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የቀዶ ሕክምና ትምህርት ክፍል ረዳት ፕሮፌሰር በመሆን እያገለገልኩ እገኛለሁ። አንዱ የሕክምና የጤናው ዘርፍ ውጤት ፈውስ አገልግሎት መስጠት ነው እና መከላከል ነው። ስለዚህ በፈውስ አገልግሎቱ ብዙ ህመምተኞችን ረድቻለሁ ብዬ ነው የማስበው። ብዙ ማለት ከድንገተኛ አደጋዎች በተጨማሪ ድንገተኛ ህመሞች ተያያዥ ሆነው በተለይ ከቀዶ ሕክምና ሙያ ውስጥ ከተቀላቀልኩ እንደ ባለፉት 10 ዓመታት ብዙ ሰው አገልግያለሁ። ብዙዎች ከህመማቸው ተፈውሰዋል። ከዛ በተጨማሪ ግን ካለኝ የውስጣዊ ፍላጎት ከመማር ማስተማሩ የሕክምና አገልግሎቱን ከመማር ማስተማሩ ጋር አዋህደን እየሰራን ስለነበረ በጣም ብዙ ማለት ከአርባ ምንጭ ዩኒቨርሲቲም በሐዋሳ ዩኒቨርሲቲም የቀዶ ሕክምና specialty ተማሪዎችንም የማስተማሩ እድል ገጥሞኛል። ከዛ በተጨማሪ ደግሞ የጠቅላላ ሐኪሞችን የማስተማር እድሉ እንዲሁም የድንገተኛ ቀዶ ሕክምና ሐኪሞችንም ISO የሚባለውን ጤና መኮንኖችን ብዙውን ያው ጊዜ ያሳለፍኩት በማስተማርም በሕክምና አገልግሎት በመስጠት ነው። ስለዚህ በዚህ የራሴን የሆነ አስተዋጽኦ አበርክቻለሁ ብዬ ነው የማስበው። አንዳንዴ በ theory ወይም በንድፍ ብቻ የሚነገሩ ግን በተግባር ብዙም የማይገጥሙ ህመም አይነቶች አሉ። ለምሳሌ አንድ ህመምተኛ ነበረ በአዲስ አበባ ዩኒቨርሲቲ resident እያለሁ ይሄ tension pneumothorax የሚባል የደረት ውስጥ አየር በጩኸት ወቅቶ ነው። ከዛ አየር ተነፍቶ ነበረና ያንን ትንሽ ቀላል ነገር አድርገን ህይወቱ ከሞት አፋፍ የተመለሰበት ሁሌ የማልረሳው ገጠመኝ ነው። ከዛ ውጪ ብዙዎች ድነው ሲሄዱ የምታየው ስሜት ጥሩ ስሜት ይፈጥራል። ነገር ግን አሳዛኙ ገጠመኝ አንዳንዴ ማይድኑ በሽታዎችን አይድንም ብሎ ወይም ህመምተኞች ረጅም ጊዜ ወስደው ነገሮች ወደማይስተካከሉ ደረጃ ላይ ደርሶ ያንን ከቤተሰብም ከህመምተኛውም ጋር መነጋገር በጣም ያሳዝናል። ስለዚህ ያ ጥሩ ስሜት አይፈጥርም። ይሄኛው ሙያ personal የሆኑ ነገሮችን ብዙውን affect ያደርጋል። ምንም ጥያቄ የለውም። በማንኛውም ሰዓት ተረኛ በሆንክበት ሰዓት ንቁ ሆኖ መጠበቅን ይፈልጋል። አንዳንዴ ተረኛ ሆኖ ቤትም ሲኮን ሀሳብ ህመምተኞች ጋር ነው የሚሆነው። ቀዶ ሕክምና ሰርተህ ማታ ወደ ቤት ስትገባ the same ያኝን ሰዎች ይዘህ እንደምትሄድ ነው የምታስበው። ያ በተዘዋዋሪ መንገድ የቤተሰብን፣ የጓደኛን፣ ከልጆች ጋር ያለን ግንኙነት affect ያደርጋል። ነገር ግን በተቻለ መጠን ያንን ሁለቱን አሰናስሎ ማስኬድ ኃላፊነት አለብን። የታመመ መጠየቅ፣ የሞተ መቅበር፣ የለቅሶ መድረስ እነሱ በጣም ያው important ናቸው እንደ ማህበራዊ ሰው እስከሆንን ድረስ። ነገር ግን ካለው የስራ ጫና የተነሳ እኔ እንደውም ሰነፍ ነኝ። በዚህ የተወሰኑትን እሞክራለሁ፣ ግን በጣም ስንፍና አለብኝ። ማስተካከል ከምፈልጋቸው አንደኛው ነገር እሱ ነው። የመጀመሪያው ተማሪ ስመረቅ የወርቅ ሜዳሊያ የተሸለምኩት ጥሩ ስሜት ፈጥሮብኛል። ከኢትዮጵያ ሕክምና ማህበርም የወርቅ ሜዳሊያ ተሰጥቶኛል። ከዛ በተጨማሪ አርባ ምንጭ አጠቃላይ ሆስፒታል ባለሁበት ጊዜ በየጊዜው የምስክር ወረቀቶች ይሰጣሉ። የቀዶ ሕክምና ክፍል ኃላፊም ነኝ። ጥሩ ነገሮች ናቸው፣ ማበረታቻዎች ነው ያሉት። ስለዚህ ያ ጥሩ የስራ አካባቢም ፈጥሮልኛልና ውጤታማ እንደሆንም ካደረጉ ነገሮች አንደኛው እሱ ነው። ነገር ግን የቀዶ ሕክምና ሐኪም ወይም የጠቅላላ ሐኪም ሆኖ ሁሌም ማበረታቻዎቹ የህመምተኞች ድነው ወደ ቤታቸው መሄድ ነው። ህመም ኖሯቸው መጥተው ከህመማቸው ተፈውሰው በየቀኑ የሚሄዱት ያኝ ቋሚ ማበረታቻዎች ናቸው። እንድንሰራ እንድንበረታ የሚያደርጉትም ደግሞ እነሱ ናቸው። ሕክምና ያው ከውጭ እንደምናየው አይደለም፣ መስዋዕትነት ነው። ለህመምተኞች ራስን መስዋዕት ማድረግ ነው። ያንን አውቆ መግባትን ይፈልጋል። ያንን dedication ኖሮ፣ passion ኖሮ፣ ሰውን መርዳት እንደ passion ኖሮት የሚሰራ የሚያስብ ሰው ካለ ቀዶ ሕክምናን ምንድነው ሕክምናን መቀላቀል ይችላል። አዳዲስ ትውልድ እንዲመጣ እንዲተካን እንፈልጋለን። ያንን አውቆ committed ሆነው ከሰሩ ብዙ ውጤት ያገኛሉ።
እንዴት አረፈድሽ?
ሰላም ነኝ። እንዴት አረፈድሽ?
ይመስገን።
ከወዴት የመጣሽ ነው?
ጤና ጣቢያ የእርግዝና ክትትል ነበረኝ።
ውይ ምን አሉሽ ታዲያ?
በጣም ጥሩ ነው። ስለ እኔ አጠቃላይ የጤና ሁኔታ፣ አመጋገቤን፣ ስለ ጽንሱ እድገት፣ የደም ማነስ ምርመራና ሕክምና እንዲሁም ሌሎች ብዙ ምርመራዎች ስላገኘው እኔም ልጄም በጥሩ ጤንነት ላይ ነው።
እኔም ግን ነፍሰ ጡር ሳልሆን አልቀርም እኮ። ይኸው የወር አበባዬም ከቀረ 2 ወር አልፎታል። በዛ ላይ ደግሞ አንዳንድ ስሜቶችም እየተሰሙኝ ነው።
ኧረ እባክሽ። እና
እናማ እንደዚህ ቀደሙ እርግዝናዬ ሆዴ ሲገፋ እሄዳለሁ ብዬ እስካሁን ድረስ ክትትሉን አልጀመርኩም። ይህን ሁሉ አገልግሎት ግን ይሰጣሉ እያልሽኝ ነው?
አዎ በሚገባ። ክትትልሽን የጤና ባለሙያዎች በሚሰጡሽ ቀጠሮ መሰረት ስታደርጊ ከልዩ ልዩ የጤና እክሎች ትጠበቂያለሽ። አንቺም ልጅሽም ጤናማ ትሆናላችሁ ማለት ነው።
ትዙዬ አመሰግናለሁ። ዛሬውኑ ነው የሚሄደው።
በይ ጥሩ።
በይ እሺ።
ሰላም ወይ።
ሰላም ወይ።
ደህና ዋይ።
ደህና ወይ።
የቅድመ ወሊድ ክትትሎን በአካባቢው በሚገኝ ጤና ተቋም በ3 ወር ጊዜ ውስጥ በመጀመርና በባለሙያዎች በሚሰጠው ቀጠሮ መሰረት ቢያንስ ለ8 ጊዜ ሳያቋርጡ በማድረግ የራስዎና የልጆን ጤንነት ይጠብቁ።
የጤና ሚኒስቴርና አጋሮቹ።
ክቡራን ተመልካቾቻችን ፕሮግራማችን አልተቋጨም። በቀጣይነት ደግሞ ወደ አጀንዳ ፕሮግራማችን ነው የምናልፈው። ጾታዊ ጥቃትን ለመከላከልና ለመቆጣጠር በክልሎችና በከተማ አስተዳደሮች እየተሰሩ ያሉ ስራዎች ምን ይመስላሉ የሚለውን ባልደረባችን ዘውዱ ጉልማ ያስቃኘናል። እሱን ተከታትለን ተመልሰን እንገናኝ።
በተለያዩ የሀገራችን ክፍሎች የሚገኙ በሚሊዮን የሚቆጠሩ ሴቶችና ህጻናት በመኖሪያ ቤት፣ በስራ ቦታና በማህበረሰብ ውስጥ አካላቸውን፣ ሕይወታቸውንና ስነ ልቦናቸውን የሚጎዳ ድምፅ አልባ ጥቃቶች አሉ። ጾታን መሰረት ያደረገ ጥቃት። ጾታን መሰረት ያደረገ ጥቃት ሃይማኖት፣ ባህል፣ የኑሮ ሁኔታና ድንበር የማይገድበው ማህበራዊ ቀውስ ነው።
Gender-based violence stories are making headlines.
የጾታዊ ጥቃት በኢትዮጵያ ያለበትን ሁኔታና መፍትሄዎችን ለመጠየቅ
Gender-based violence, and government has highlighted it as a priority.
Subjected to rape. The victim was allegedly abused at multiple spaces in Kerala's.
ከአካላዊ እስከ ስነ ልቦናዊ ጥቃት፣ ከወሲባዊ ጥቃት እስከ ባህላዊና ኢኮኖሚያዊ ተጽዕኖ ጾታን መሰረት ያደረጉ ጥቃቶች ብዙ አይነት ናቸው። ነገር ግን አንድ እውነት አለ። ጾታን መሰረት ያደረገ ጥቃት የሰብአዊ መብት ጥሰት ነው።
ጓደኛዬ ገበያ ላይ ስራ ይሰራው ነበር። ጠራችኝ። ከልጁ ጋር ትተዋወቅ ነበር። እኔ በቅርብ ጊዜ ነው ከሱ ከትምህርት ቤት የተተዋወቅኩት። ነይ ይጠራሻል አለች። እሺ ብዬ እኔ ተነስቼ ስሄድ እሷ በጆሮ ለእሱ የሆነ ነገር ነገረችውና እሱ ደግሞ እኔን ያዘ። ከዛም በኋላ አንድ ነገር ጨዋለሁ ብትይ ልወጋሽ እችላለሁ ወይ በማተብሽ አንቅሻለሁ አለ። ከዛ ወደ ጫካ ይዞ ሄደን ጎትቶ ከዛም መድፈር ሙከራ አደረገብኝ።
ውጭ ሀገር ለስራ እየሄድኩ እያለ የሆነ ካምፕ ላይ አወረዱን። ከዛ በኋላ በሁለት ሰዎች ጥቃት ደረሰብኝ። እዛው ላይ እየኖርን እያለ በቃ ተመለሱ ተባልን ወደ ኢትዮጵያ። ከዛ በኋላ መጣሁኝ። ቤተሰብ ምናምን ያው የለኝም፣ ብቻዬን ነው የምኖረው። ከዛ በኋላ ብቻዬን እየኖርኩ እያለ ነፍሰ ጡር መሆኔን ሳውቅ በጣም ግራ ሲገባኝ ወደ ፖሊሶች ጋር ሄድኩኝ። ፖሊሶች ጋር ሲሄድ ማለት ምንድን ነው ችግርሽ ሲሉኝ በቃ እንደዚህ ማለት አስገድዶ መድፈር ጥቃት ደርሶብኝ ነው ስላቸው ማን ያደረሰብሽ ሲሉኝ ያደረሰብኝን ሰው አላውቅም እና አሁን የምፈልገው ይሄን ጽንሱን ማስወረድ ነው ብዬ ሳማክራቸው ወደ ሆስፒታሉ refer አሉኝ።
እንደዚህ አይነት ወሲባዊና ጾታዊ ጥቃቶች ሆን ተብለውና ታቅደው የሚፈጸሙ ሲሆን የጉዳዩ ተዋናዮችም በርካቶች ናቸው። ለአብነትም በጓደኛ፣ በአብሮ አደግና በቅርብ የቤተሰብ አባላት የሚደርሱ ጥቃቶች ቁጥራቸው ከፍተኛ ነው። ጥቃቱ የተፈጸመባቸው ሕፃናትና ታዳጊዎች ከጉዳቱ ባሻገር የህሊና ህመም የሚሆንባቸው በቅርብ የቤተሰብ አባላቶቻቸውና በማህበረሰቡ ዘንድ ጥቃቱ ከተፈጸመ በኋላ በሚሰጡ አሉታዊ ምላሽ ነው።
ሰዎቹ አንቺ ፈልገሽ ነው የሄድሽው ብሎ እኔን ያስገደዱኝ ነው። የኔ እናት ደግሞ ከቤት ውጪ እንዲሆነሽ እኔ አንቺን አላያም አለች። ውጪ ከቤት ስል አንቺ ጓደኛዬ ጠርታለች ብለሽ እንደዚህ ሆነሽ ቤት እንዳታድሪ አለችኝ።
ጾታን መሰረት ያደረገ ጥቃት ከዕለት ወደ ዕለት እየተስፋፋ ቢመጣም አሁንም ተስፋ አለ። ማህበረሰቡ፣ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ጾታን መሰረት ያደረጉ ጥቃቶችን ለመዋጋት እርምጃ እየወሰዱ ነው። ከሕክምና አገልግሎት እስከ ህግ ከለላ፣ ከስነ ልቦና ድጋፍ እስከ safe house አቅርቦት ድረስ ለተጎጂዎች ሁሉንም በአንድ ማዕከል የሚያገኙበት የጾታዊ ጥቃት መከላከልና አፋጣኝ ምላሽ መስጫ የተቀናጀ አንድ መስኮት ማዕከልን ማቋቋም፣ ማጠናከርና ማስፋፋት አንዱ ነው።
ጾታዊ ጥቃት አስከፊ ነው። ጾታዊ ጥቃት ከሃይማኖታችን፣ ከባህላችን፣ ከወጋችን ውጭ የሆነ ተግባር ነው። ተጽዕኖውን ስናይ ደግሞ በጣም አስከፊና በአንድ ግለሰብ ላይ ብቻ የሚቆም ሳይሆን እንደ ሀገርም ምናልባትም ከአንድ ትውልድ ወደ ሌላ ትውልድ የሚሸጋገርም ጭምር ነው።
ብዙ ጊዜ ጾታዊ ጥቃት የሚደርስባቸው ተጎጂዎች ለረጅም ጊዜ አእምሯቸው፣ ልቦናቸው የተጎዳ ይሆናል። ስለዚህ ተከታታይ የሆነ የስነ ልቦና ሕክምና፣ የስነ ልቦና ድጋፍ ክትትል፣ እንደዚህም ደግሞ የሕክምና ክትትል ያስፈልጋል።
እነዚህ ተጎጂ ወጣቶችም የሆኑ ሴቶችም የሆኑ ህጻናት ከሌላ ህብረተሰብ ጋር ተቀላቅለው የመታከሙም ከሌላ ህብረተሰብ ጋር ያለውም ነገርም መቀራረቡንም ስንመለከተው ትንሽ psychologically disturb የሚያደርጋቸው ነገር ስለሚሆን ይሄ ጥቃት አካላዊም physical ብቻ ሳይሆን በመንፈሳዊም ይሁን psychologically ም ብዙ ነገር ስላለው ይህንን በተመለከተ በየጤና ተቋማቱ የአንድ መስኮት አገልግሎት እንዲቋቋም ጤና ሚኒስቴር ከክልሎች ጋር ተነጋግሮ ይህ አገልግሎት ከሌሎቹ ከወሊድና ከህፃናት ሕክምና ጋር ተያይዞ exempted service የሚባለው የነጻ ሕክምና እንዲሰጥም በጤና ሚኒስቴር በስፋት እየሰራንበት ነው። በርካታ የጤና ተቋሞቻችንም ይህን አገልግሎት በነጻ እየሰጡ ነው።
ጥቃት የደረሰባቸውን ሴቶች፣ ህጻናት የህክምና አገልግሎት እንዲያገኙ የማድረግ ስራ ይሰራል። የስነ ልቦና ድጋፍ እንዲሁም ደግሞ የህግ አገልግሎት እንዲያገኙ በቅንጅት ይሰራል ማለት ነው። እንደ ጤና ቢሮ ደግሞ ይህንን ተግባር ለማጠናከር የጤና ባለሙያዎችን ስልጠና በመስጠት፣ የተለያዩ የ medical equipment ኦችን በማሟላት፣ የተለያዩ የሕክምና መሳሪያዎችን ግብአቶችን በማሟላት one stop ላይ ስራዎች እንዲሰሩ እያደረገ ይገኛል ማለት ነው ጤና ቢሮ።
ከሶስት ክፍልና ከዛ በላይ የራሱ የሆነ ግንባታ ተደርጎለት አገልግሎት እየሰጠ ያለ 12 የአንድ መስኮት አገልግሎት አሉን። እዛ ላይ በተጨማሪ ሶስት አዳዲስ፣ ስለዚህ ወደ 15 አሳድገናቸዋል ማለት ነው።
አንዲት የአፋር ልጅ ስትጠቃ ይሄ ነገር ከተሰማብኝ የኔ ጎሳ ይሰማና ብዙ ሰው አደጋ ላይ ይወድቃል ብላ ትፈራለች። So pain ኗን ይዛ ኢንፌክሽኑ ሰውነቷ ውስጥ ሁሉ ተሰራጭቶ ቁጭ ብላ ቤቷ ላይ ነው የምትሆነው ማለት ነው፣ ህመሟን ሳታሳይ። ይሄ ትልቁ challenge በጣም በሚያሳዝን ሁኔታ እየታየ የመጣ ነው። ይሄን ነገር ለማቆም፣ ይሄን ነገር እንዲስተካከል ከፍተኛ ስራ በጤና ኤክስቴንሽኖችም ጭምር እየሰራን ነው የመጣ ነው። የተገኙ ልጆችም እንዲወጡ እያደረግን፣ እንደዛ አይነት ክስተት የተከሰተባቸው ታክመው የዳኑት ልጆችም ጭምር እንዲያስተምሩ እያደረግን እንደዛ ትንሽ ለውጦች እየመጡ ነው።
በሴቶችና ህጻናት ላይ የሚፈጸሙ ጥቃቶች የግለሰቦች ችግር ብቻ እንደሆነ አድርጎ መቁጠርና በተወሰኑ ሴቶችና ህጻናት ላይ ብቻ የሚከሰቱ ተደርገው ይወሰዳሉ። ይሁን እንጂ በእያንዳንዱ ግለሰብ ላይ የሚከሰት ጾታዊ ጥቃት ቤተሰብን፣ ማህበረሰብን፣ የሀገርን ኢኮኖሚ፣ የጤናና የፍትህ መዋቅሮችን እንዲሁም ማህበራዊ ደህንነትን የሚጎዳ ተግባር ነው።
ሴት ልጅ እናት ነች፣ እህት ነች፣ ሚስት ነች፣ ልጅ ነች የሚለውን፣ የሀገር ዋልታ ነች የሚለውን ነገር ወስደው ለሴት ልጅ ያላቸውን እንክብካቤ እንዲያደርጉ በእነሱ ዙሪያ ላይም እየተሰራ ነው ያለው።
ተፈጥሯዊ ባልሆነ ጉዳት ደርሶባቸው ይሄ አእምሮን በሚጎዳ መልኩ ማለት ነው፣ ለመቀበልም በሚከብድ መልኩ የሚመጡ ጥቃት ደርሶባቸው የሚመጡ ናቸው።
በብዛት ህጻናቶች ይመጣሉ። ሴቶች ናቸው የሚበዙ። ሴትም ወንድም ይመጣል። እድሜ ገደብ የለውም። ከ1 ዓመት እስከ 1 ዓመት ከ6 ወር እስከ 70 ዓመት አዛውንት ሴቶች ይመጣሉ። ህጻናት ደግሞ ከ3 ዓመት እስከ 10 ዓመት፣ ከ12 ዓመት የሚሆኑ ወንድ ህጻናቶች ይመጣሉ። በግብረ ሰዶም ወንጀል ጥቃት ደርሶባቸው ይመጣሉ።
መነሻው የተዛባ የስርዓተ ጾታ አመለካከት ነው። ይሄም እንግዲህ ለሴቶች የሚሰጠው ግምት ወይም ደግሞ የ power imbalance መኖር ትልቁ መነሻው መንስኤው ነው።
እንደ ሀገር በተለይ የነበርንበት የተለያዩ ወረርሽኞችን፣ ሰው ሰራሽና ተፈጥሮ አደጋዎችን ስናስተናግድ ነው የቆየ ነው። ጾታዊ ጥቃት የሚጨምርበት እንጂ የሚቀንስበት ምንም ምክንያት አልነበረም።
እንግዲህ እነዚህ ጥቃት ተፈጽሞባቸው የሚመጡ ባለጉዳዮቻችን በቅድሚያ ተላላፊ ለሆኑ በሽታዎች ይጋለጣሉ። ከነዛም ባሻገረ እርግዝና ይከሰታል። አባላዘር፣ HIV፣ የጉበት ቫይረስ እነዚህን ተጠቅተው ይመጣሉ እንደ ተቋም positive ነው። ከዛም ባሻገረ በ72 ሰዓት ቀድሞ የደረሱ እንደሆነ ደግሞ ይሄ ጉዳት የጤና ችግር እንዳይገጥማቸው የቅድመ መከላከያ ሕክምና እናደርጋለን እንደ ተቋም። ግን አብዛኞቹ 72 ሰዓት አልፏቸው የሚመጡ ስለሆኑ እርግዝና commonly ነው። Already የሚመጡት አብዛኞቹ 72 ሰዓት ብቻ ሳይሆን 3፣ 2 ሳምንት፣ አንድ ሳምንት፣ አንድ ወርም ቆይተው ሊመጡ ይችላሉ ካለባቸው ጫና። እርግዝናም አባላዘር በሽታዎችም react አድርገው ይመጣሉ።
የድጋፍ መስጫ ስርዓቶች አሁን አሁን የበለጠ ተደራሽ እየሆኑ ነው። የህግ ማዕቀፎችም እየተሻሻሉ ነው። በግንዛቤ ማስጨበጫ ዘመቻዎች ሚሊዮን ዜጎችን መድረስ ተችሏል። በግለሰብና በተደራጀ መልኩ በርካቶች ድምፃቸውን እያሰሙ ቢሆንም አሁንም ግን ከአገልግሎት አሰጣጥም ሆነ ተያያዥ በሆኑ ጉዳዮች ዙሪያ በርካታ ተግዳሮቶች ይስተዋላሉ።
ብዙውን ጊዜ ማስረጃዎች እንደዚህ በስውር እንደዚህ ነገር አስቦ አልሞ ራሳቸው ማስረጃ አጥፍቶ ስለሚሰሩ ማስረጃ ለማግኘት ብዙውን ጊዜ ያስቸግረናል።
Psychologically ም mentally ም ራሱ ባለሙያው መዘጋጀት አለበት። ይሄኛው በ training ነው የምናመጣው። እሱም እንደ gap ይታየኛል። የባጀት እጥረት፣ የባለሙያ እጥረት፣ የ training gap ይታየኛል። ጤና ጥበቃም የክልል ጤና ቢሮዎችም ይሄ ላይ በደንብ ቢሰሩ የተሻለ ለውጥ ልናመጣ እንችላለን ብዬ ተስፋ አደርጋለሁ።
መንግስት በዚህ ልክ ደግሞ ትኩረት ሰጥቶ ራሱን ችሎ ስምንት ብቻ ሳይሆን ከዛም ሰፋ ያሉ፣ ምክንያቱም ተጨማሪ ማቆያዎች፣ ለህፃናት እንትን የህፃናት ዳኝነት የሚሰጥበትን ክፍሎችን ጨምሮ ሰፋ ያለ 10ም 12ን ክፍል ያለ ከቻለ በፎቅ መልክ G+1 ልክ እንዳዳማው መስራት ቢቻል መጀመሪያ ጥያቄያችን infrastructure ኡ ማዕከሉ ራሱን ችሎ ሻል ያለ infrastructure ወይም building ያስፈልጋል ነው።
Case ኦች ተደብቀው ይቀራሉ፣ በሽምግልና ይፈታሉ። በህግ ከመታየታቸው በላይ በሽምግልና ታይተው፣ ሽምግልና በጣም ጉዳቱ ተደፋሪውን ነው የሚጎዳው። ደፋሪውን ደግሞ ከተጠያቂነት ነጻ ያደርጋል። እንደዚህ በሚሆንበት ጊዜ ገንዘቡ ለልጅቷም አይደርስም፣ psychosocial support ም የሚሰጣት የለም። እንደውም የመገለል አደጋ ውስጥ ነው የምትደርሰው ማለት ነው። እና ይሄ በጣም አደገኛ የሆነው ጎሳዎችን ሰብስበን፣ ከህግ አካላትም ሰዎችን ሰብስበን፣ የደፈረ ሰው በሽምግልና የሚታይ ከሆነ ሽማግሌዎቹ ራሱ በህግ ተጠያቂ የሚሆኑበት መንገድ መኖር አለበት የሚል ትዕዛዝ ቢወጣ ይሄ ችግር ይቀረፋል።
በአቅራቢያችሁ የምታውቁትም ሆነ የማታውቁት ሰው ጾታን መሰረት ያደረገ ጥቃት እያጋጠመው መሆኑን ካረጋገጣችሁ ዝም አትበሉ። ሁላችንም ይህንን አጸያፊና አስከፊ ድርጊት ለመከላከል ከፍተኛ ድርሻ አለን። ልክ እንደ ጤና ባለሙያ፣ የፍትህ አካልና እንደ ስነ ልቦና አማካሪ ዝምታውን መስበር፣ ድርጊቱንም በመቃወም አስፈላጊውን ድጋፍ ማድረግ አለብን። ዝምታውን እንስበር፣ መሰናክሎችን እናስወግድ።
በመከላከል ትልቁ ሚና የሚጫወተው ቤተሰብ ነው። ስለዚህ ቤተሰብ ለልጆቹ ዘመኑን የዋጀ መረጃ ራሱ በማግኘት ለልጆቹ አቅርቦ በማወያየት ግልጽነትና ምክንያታዊነት የተመሰረተ አስተዳደግን ቢከተል የተሻለ ለውጥ የማምጣት እድላችን ሰፊ ነው። ጥቃት በሕፃናት ይሁን በሴቶች ላይ የሚፈጸመው ቴክኖሎጂን በመታገዝ አሁን መልኩን እየቀየረ መጥቷል። ስለዚህ ስለ ቴክኖሎጂ በቂ እውቀት ለሌላቸው ሕፃናቶች ደግሞ ወላጅ የዘመናዊ ስልኮችን እየሰጠ እንደ ልባቸው እየለቀቀ ነው። አሁን ወደኛ ቢሮ በተለየ መልኩ ቀውስ ውስጥ እየገቡ የሚመጡ በተለይ ሴቶቹ እየበዙ መጥቷል። የ cyber bullying፣ የሳይበር ጉልበተኝነት እየጨመረ መጥቷል። Physically ከሚደረገው በደልና ጥቃት ባሻገር ቴክኖሎጂውን ግብዓት እንዳለው አውቆ ቤተሰብ እዚህ ላይ ከፍተኛ ክትትል፣ ቁጥጥር ሳይሆን ክትትል፣ የሚያዋጣው ክትትል በፍቅር፣ በሰላም፣ በአብሮነት እንጂ ቁጥጥሩ ይሄ ድሮ ዱላው፣ ስድቡ፣ ኃይለኝነቱ የባሰ አመፅ ሊያመጣ እንደሚችል ተረድቶ በዚህ መልኩ ልጆቹን በመረጃም በእምነትም በጥበብም ቀርጾ ቢያሳድግ መከላከል እዚህ ላይ ነው።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።